ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። የኢትዮጵያ እግር ኳስ ፌዴሬሽን ከ17 ዓመት በታች ፕሪሚየር ሊግ ላይ ባደረገው ግምገማ በተለይ የውድድር ቦታ ቀንና ሰዓት መለዋወጥ ዋናው ችግር እንደነበር ተጠቆመ። ፌዴሬሽኑ በእድሜ ተገቢነት ዙሪያ አበረታች ስራ መስራቱም በግምገማው ተነስቷል። እምነጽዮን ሙሴ ውይይቱን ተከታትለዋለች።
የኢትዮጵያ እግር ኳስ ፌዴሬሽን የ17 ዓመት በታች የአንደኛ ዙር ውድድር ሂደትን በተመለከተ በኢትዮጵያ ሆቴል ግምገማ አካሂዷል። ከየክለቦቹ ተወካዮች ጋር ባደረገው የአንደኛ ዙር ግምገማ ተከናውነዋል ያላቸውን ጠንካራ ጎኖች አቅርቧል።
ተወዳዳሪ ክለቦችም ለ17 ዓመት ውድድር ትኩረት በመስጠት መሳተፋቸው፣ የኮሚኒኬ ግንኙነታችን ካለፈው ዓመት በጣም የተሻለ መሆኑ፣
ፌዴሬሽኑ መሻሻል አለባቸው ያላቸውንም ነጥቦች በሪፖርቱ አንስቷል።
ክለቦች ለወጣቶች ቡድኖች ሙሉ ትኩረት ያለመስጠትና ያለማደራጀታቸው፣ የነበሩ የመወዳደሪያ ሜዳዎች ያለመፈቀድና ከተፈቀደም በኋላ የመከልከል ሁኔታ፣
ተሳታፊ ክለቦችም በቀረቡት ሀሳብ ላይና በየውድድሮቹ የገጠማቸውን ችግሮች አቅርበዋል። ከሜዳ ችግር ጋር በተያያዘ የውድድር ቀን፣ ሰዓትና ቦታ መለዋወጥ በዋናነት የተነሳ ጉዳይ ነው።
ከኢትዮጵያ ንግድ ባንክ ጋር በወጣለት ፕሮግራም መሰረት በተጠቀሰው ቀን ዳኞችም የዕለቱም የውድድሩ ኮሚሽነር ተገኝተው በዕለቱ ግን ተጋጣሚ ቡድን አልመጣም።
በማንኛውም ዓለም ለውድድር የሚቀርብ ክለብ ሜዳ ሳይኖረው ተወዳዳሪ ተብሎ አይመዘገብም። ሜዳ በሌለበት ሁኔታም እንደምናካሄድ እንድትረዱ እንፈልጋለን። ሜዳ የለንም ብለን ቁጭ ማለት የለብንም ፌዴሬሽኑ።
በግምገማው የ17 ዓመት በታች ውድድር በተለይ ከእድሜ ጋር በተያያዘ ፌዴሬሽኑ የተሻለ የተንቀሳቀሰበት ዓመት መሆኑን ክለቦች መስክረዋል።
በአጠቃላይ ለዚህ ዓመት ወደ 1686 የሚሆኑ ስፖርተኞች ነው ላይ ያየ ነው። ከዚህ ውስጥ ለ MRI center ኡ ከመላካቸው በፊት 1006 የሚሆኑ ስፖርተኞች እኛ ጋር ወድቀዋል።
በውይይቱ ላይ የዳኞች ሪፖርትም ቀርቧል። የ2009 የ17 ዓመት በታች የጥሎ ማለፍ ውድድር እጣ ድልድልም ወጥቷል። የሁለተኛ ዙር የ17 ዓመት በታች ውድድር የካቲት 18 ይጀመራል።
በወጣቶችና ስፖርት አካዳሚ እየተካሄደ ያለው ከ20 ዓመት በታች የክልሎች ቼዝ ሻምፒዮና በቡድን በወንዶች ትግራይ፣ በሴቶች ደግሞ ኦሮሚያ ክልል አሸነፉ። በሻምፒዮና የፊታችን መጋቢት ወር በጅማ በሚካሄደው በ2017 የአፍሪካ ዞን 4.2 የቼዝ የግል የበላይነት ሻምፒዮና ኢትዮጵያን ወክለው የሚሳተፉ ስፖርተኞችን ምርጫ ያደርጋል ተብሏል። ዝርዝሩን ላሉ ይታል አዘጋጅቶታል። ስመኝ እርዳው እንደሚከተለው ያቀርበዋል።
የቼስ ስፖርት በይፋ ከተጀመረ በርካታ ዓመታትን ያስቆጠረ ቢሆንም በኢትዮጵያ የስፖርቱ ግንዛቤ አነስተኛ በመሆኑ ብዙም አይዘወተርም። ከቅርብ ዓመታት ወዲህ ግን ስፖርቱ በተለይ ለወጣቶች ያለው ፋይዳ ከፍተኛ በመሆኑ ክልሎችና ከተማ አስተዳደሮች ትኩረት ሰጥተው እየሰሩ መሆናቸውን ነው የትግራይና የኦሮሚያ ክልል ተሳታፊዎች የተናገሩት።
የቼስ ስፖርት እስካሁን ድረስ ብዙም እውቅና አልነበረውም በትግራይ ክልል። የተወሰኑ ወረዳዎች ነበሩ የሚንቀሳቀሱት። አሁን ግን በስፋት እየተንቀሳቀሱ ናቸው ወረዳዎች።
በአሁኑ ሰዓት ክልላችን ለዚህ ለቼዝ ስፖርት ትልቅ ትኩረት አድርጎ በመስራት ላይ ይገኛል። እንዲሁም ክልሎች አጠቃላይ ለቼዝ ስፖርት ያላቸው ፍቅር ከፍተኛ በመሆኑ የወርቅ ብዛትም ስላለው እንደ ሌሎች ስፖርቶች በከፍተኛ ደረጃ እየታወቀ ይገኛል።
የኢትዮጵያ ቼስ ፌዴሬሽንም ስፖርቱን ለማነቃቃት መጋቢት 18 በጅማ ከተማ በሚካሄደው የ2017 የአፍሪካ ዞን 4.2 የቼዝ የግል የበላይነት ሻምፒዮና ኢትዮጵያን ወክለው የሚሳተፉ ስፖርተኞችን ለመምረጥ በአይነቱ የመጀመሪያ የሆነ ሀገር አቀፍ ሻምፒዮና አዘጋጅቷል። በሻምፒዮናው ከክልሎችና ከተማ አስተዳደሮች የተውጣጡ 62 ወንድና 35 ሴት በድምሩ 97 ስፖርተኞች ተሳታፊዎች ናቸው። በወጣቶችና ስፖርት አካዳሚ እየተካሄደ ባለው በዚህ ውድድር ከ20 ዓመት በታች የክልሎች ቼስ ሻምፒዮናም ፍጻሜውን አግኝቷል። በቡድን ወንዶች የቼስ ሻምፒዮና ትግራይ አንደኛ ሲሆን ድሬዳዋና አዲስ አበባ ከተማ አስተዳደሮች ሁለተኛና ሶስተኛ በመሆን አጠናቀዋል። በሴቶች ኦሮሚያ ክልል በቡድን አንደኛ በመሆን አሸንፏል።
ውድድሩ አሪፍ ነበረ። በቡድንም አንደኛ ነው የወጣ ነው። በግልም ይኸው ሁለት እስካሁን አሸንፊያለሁ።
ተተኪ ስፖርተኞችን ለማፍራት፣ አዳዲስ ስፖርተኞችን ለማግኘት ይጠቅማል። ክልሎች ስፖርቱን ለማሳደግ እንደዚህ አይነት ዝግጅት ውድድር ሲኖር፣ አገር አቀፍ ውድድር ሲኖር በስፋት ውድድር አካሂደው ወደዚህ ዝግጅት አድርገው እንዲመጡ ትልቅ እገዛ ያደርጋል ብዬ አስባለሁ።
በውድድሩ የግል የበላይነትን ለመያዝ እስከ የካቲት 19 ድረስ ፉክክሩ እየተደረገ ሲሆን በሁለቱም ጾታዎች 8 8 ተጫዋቾች ይመረጣሉ። የ2017 የአፍሪካ ዞን 4.2 የቼዝ የግል የበላይነት ሻምፒዮናው ከመጪው መጋቢት 16 እስከ 25 በጅማ ከተማ እንደሚካሄድ ፌዴሬሽኑ አስታውቋል።
የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ለሁለተኛ ጊዜ ያዘጋጀው የአዲስ አበባ ጠረጴዛ ቴኒስ ሻምፒዮና ተጠናቀቀ። በራስ ኃይሉ ሜዳ ጂምናዚየም በተካሄደው ውድድር 8 የወንድና 4 የሴት ክለቦች በሁለተኛ ደረጃ ትምህርት ቤቶች ምድብ 4 ወንድና 4 ሴት፣ በአንደኛ ደረጃ ትምህርት ቤት ደግሞ 5 ወንድና 5 ሴት ቡድኖች በአጠቃላይ 130 ስፖርተኞች ተካፍለዋል። ከእነዚህም ውስጥ 50ዎቹ ሴቶች ናቸው። በውድድሩ በወንዶች ክለቦች ማማ ሲቲን፣ በሴት ደግሞ የኔነ ታደሰ የቡድን አሸናፊ ሆኗል። በሁለተኛ ደረጃ የምድብ ሁለቱን ጾታዎች አዲስ አበባ ከተማ ክፍለ ከተማ፣ አዲስ ከተማ ክፍለ ከተማ፣ በአንደኛ ደረጃ በሁለቱ ጾታዎች ልደታ ክፍለ ከተማ አሸናፊዎች ሆኗል። በአንደኛ ደረጃ ጸባይ ዋንጫ አዲስ ከተማ እና ጉለሌ፣ በሁለተኛ ደረጃ ደግሞ በወንዶች ንፋስ ስልክ ላፍቶ ክፍለ ከተማ እንዲሁም በክለብ ወንዶች አርቲስቲክ ማተሚያ ተሸላሚ ሆነዋል። ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።